السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ያለው الحمد لله። ኢንሻአላህ ዛሬም እንደተለመደው ሌላ ታሪክ ይዤላችሁ መጥቻለሁ። የዛሬው ባለ ታሪካችን አህመድ ይባላል። አህመድ የ engineering ባለሙያ ነው። በስራው ጉዳይ ከሀገሩ ተሰዶ መኖር ከጀመረ 5 ዓመት ሆኖታል። 5 ዓመታትን ካስቆጠረ በኋላ ወደ ሀገሩ ተመለሰ። 5 ዓመት የሰራበትን ገንዘብ ሰብስቦ ይዞ ወደ ሀገሩ ተመለሰ። ወደ ሀገሩ በተመለሰበት ጊዜ ዘመድ፣ ጎረቤት፣ ጓደኛ ለዚያራ ወይም ደግሞ እሱን ለመጠየቅ ወደ ቤቱ ይመጣሉ። ወደ ቤታቸው መጡበት ጊዜ አንድ ቆንጆ መልከ መልካም የሆነች ሴት ልቡን ትስበዋለች። ሲያያት ወደዳት። እናም ወደ ጣቶቿም ተመለከተ። ወደ ጣቶቿ በተመለከተን ጊዜ የጋብቻ ቀለበት አለማድረጓንና እንዳላገባች አየ። ከዛም እንግዳዎቹ ከቤቱ ከሄዱ በኋላ ለእናቱ በመጥራት ማን እንደሆነች እና የማን ልጅ እንደሆነች ጠየቃት። እናቱም በመገረም ያክስቱ ልጅ እንደሆነች ነገረችው። እሱም ለጋብቻ እንደሚፈልጋትና እናትና አባቱ ሄደው እንዲያጩለት ለእናቱ ጠየቃት። እናቱም እንዲህ በማለት መለሰችለት፣ ልጄ ሆይ በእርግጥ እሷ መልከ መልካም ናት፣ አዎ ቆንጆ ናት አውቃለሁ። ግን ከአንተ ህይወት ጋራ አንተ ካለህበት ኑሮ ደረጃ ጋራ የእሷ ፍላጎት አይመጣጠንም። እሷ ፍላጎቷ እንደ ሀብታም መሆን ነው። ራሷን ሁሌም ከሀብታም ሰዎች ጋር ነው የምታወዳድረው እና አንተ ያለህበት ደረጃ ከእሷ ደረጃ ጋር እኩል ስለማይሆን ስለማይመጣጠን ታራቁታለች ብላ መከራቸው። ልጅም ፈገግ በማለት እናቴ ምንም ችግር የለውም አንቺ ብቻ ጭልኝ አላት። እናትም አባቱን ይዛ በመሄድ አጨችለት። ልጅቷም ተስማማች። ከታጨች ከጥቂት ቀናት በኋላ ጋብቻው ተፈጸመ። ተጋብተው አብረው መኖር ጀመሩ። አብረው እየኖሩ እያለ ከዕለታት በአንዱ ቀን አህመድ የሚሰራበት የመስሪያ ቤት ኃላፊው ልጅ ታገባ ስለነበረ አህመድም የጋብቻ ጥሪ ወረቀት መጥቶለት ነበር። አህመድም ወደ ቤቱ በመምጣት ለሚስቱ ለማምሻ እንድትዘጋጅ ከራሱ ጋራ ይዟት ሰርግ ቤት እንደሚሄድም ነገራት። ሚስቱን ኮስተር በማለት ለሰርግ የሚሆን ልብስ እንዳሌላት እናም መሄድ እንደማትፈልግ ነገረችው። አህመድም ከኪሱ የነበረውን ብር አውጥቶ ሰጣትና ሄደሽ የሚሆንሽን ልብስ ገዝተሽ ነይ፣ ለጌጣጌጦቹ ደግሞ ጓደኛሽ ጋር ሄደሽ ተዋሺ አላት። እሷም እሺ በማለት ተስማማች በንግግሩ። ሄዳም ባላት ብር የሚሆናትን ቀሚስ ገዝታ ጓደኛዋ ጋም ሄዳ አለ የሚባል በቃ ምርጥ የሚባል ወርቃማ color ያለው የአንገት ጌጥን ተውሳ መጣች። ወደ ቤቷም ከመጣች በኋላ ለብሳ ተለባብሳ ጌጣ ተውባ ከቤቷ ወጣች። ሰርጉን ቦታ ሄዱ። ሰርጉ ቦታ ከሄዱም በኋላ የምትፈልገውን ነገር በሙሉ አገኘች። ሰርግ ቦታ ላይ የምትፈልገው የነበረው ምንድን ነው? ሰዎች ማሻላ ተውባለች፣ ለብሳለች ብለው እንዲሏት እንዲያሞግሷት እና በሰዎች አይን ለመታየት ነበረ እና የምትፈልገውን ሙገሳ፣ የምትፈልገውን ውደሳ፣ የምትፈልገውን ነገር በሙሉ አገኘች። ማመሻም ሰርጉ አለቀ። ወደ ቤታቸው ተመለሱ። ወደ ቤታቸው በተመለሱ ጊዜ እጇ አንገቷ ላይ ስታሳርፍ የገጠማት ነገር አጂብ ነበረ። አንገት ጌጡ የለም። ተውሳ የመጣችው ወርቃማው አንገት ጌጥ፣ የሚያምረው አንገት ጌጥ ከአንገቷ የለም። ደነገጠች። ለባሏ መታ የተፈጠረውን ነገረችው። አንገት ጌጡ እንደጠፋባት ነገረችው። ባሏን በጣም ተናደደ። ተናዶም ዝም አላላትም። የማግስቱ ጠዋት ተነስተው ወደ ቡቲክ ሄደው አንድ ሞል ላይ የዛችን ወርቅ ዋጋ ሲጠይቁ ወርቁ በጣም ውድ ነበረ። ለነሱ የዛ ወርቅ ዋጋ ሩቡ እንኳን የላቸውም። መግዛትና ለባለቤቱ ወርቁን መክፈል ግዴታ ስለነበረባቸው የቤት እቃቸውን ሽጠው፣ አንዳንድ የቤት እቃቸውን ሽጠው፣ ያላቸውንም ብር ሰብስበው፣ ከሰውም ብር ተበድረው ወርቁን ገዝተው አምጥተው ሄዳ ለባለ ወርቋ ከፈለቻት፣ መለሰችላት። መልሳላት ወደ ቤት መጣች። ወደ ቤት በመጣች ጊዜ ባሏ በጣም አዝኖ ነበረ እና አንቺ እዩኝ እዩኝ ለማለት ባለሽ ፍላጎት፣ አንቺ ለመታየት ባለሽ ፍላጎት የተነሳ እኔ 2 አመት ካሁን በኋላ ሰርቼ መስዋዕትነት እከፍላለሁኝ። የ2 አመት ካሁን በኋላ 2 አመት የምሰራበት ደሞዜ ላንቺ ለጣልሽው ወርቅ እየከፈልኩኝ 2 ዓመት ካሁን በኋላ ገና መስዋዕትነት እከፍላለሁ ብሎ ይላታል ማለት ነው። ከዛም እንደዚህም ብሏት አላረፈም እና የረሱል ሰለላሁ ዐለይሂ ወሰለም ይህን ሀዲስ አስታወሳት። ሀዲሱን ሰምተን እንመለስ።
صلى الله عليه وسلم: إذا رأى أحدكم من فوقه في المال والحسب فلينظر إلى من هو دونه في المال والحسب.
ይህን ሀዲስ ነገራት። ይህን ሀዲስ ከነገራት በኋላ እንደዚህ አላት፣ እኔ አሁን ከአንቺ የምፈልገው ነገር ቢኖር ወደ አላህ እንድትመለሺ፣ ተውበት እንድታደርጊና አላህ ስብሓነሁ ወተዓላም ተውበትሽን ተቀብሎ ምህረት እንዲያደርግልሽ እመኛለሁ አላት። እሷም እውነትም ወደ አላህ እንደተመለሰች፣ ተውበት እንዳደረገችና አላህም እንዲምራት ምህረት እንዲወፍቃት እንደምትፈልግ፣ አላህ በሰጣት ነገርና ባላት ነገር ላይ ተብቃቅታ አላህን አመስግና እንደምትኖርም ለባለቤቷ ነገረችው። ከዕለታት በአንዱ ቀን ወደ ሞል ሄደች። ወደ ሞል በሄደችበት ጊዜ የዛኔ የአንገት ጌጥ የተዋሰቻት ጓደኛዋን አገኘቻት። ሰላምታ ከተለዋወጡ በኋላ የዛኔ የወሰደችው የአንገት ጌጥ እንደጠፋባትና ሌላ እንደገዛችላት፣ የዛኔም የገዛችውን የአንገት ጌጥ ዋጋ ከሰው ብሩ ከሰው ተበድራ እንደሆነ፣ የዛን ዋጋ እስካሁን ድረስም ከፍላ እንዳልጨረሰችም ለጓደኛዋ ነገረቻት። የተፈጠረውን በሙሉ ስትነግራት ጓደኛዋ በጣም ተገረመች። ምስኪኗ ጓደኛዬ ሆይ፣ ለምን የዛኔ አትነግሪኝም ነበረ? የዛኔ ብትነግሪኝ እኮ ይሄን ያክል አትራቋችም ነበረ። ከኔ ጋር የወሰድሽው artificial የአንገት ጌጥ ነው። ምናልባትም አንድ ቀን ምሳ በምትበይበት ዋጋ የምትገዢው ነው እንጂ ይሄን ያክል የሚያራቁት አልነበረም። በይ አሁን ወደ ቤቴ ነይና የአንገት ጌጥሽን ውሰጂ አለቻት። በእርግጥ ወደ አላህ ተመልሳ ተውበት ካደረገች በኋላ አላህም ሀቋን አውጥቶ አልጣለባትም ማለት ነው። በዚህ ታሪክ የምንረዳው ምንድን ነው? እኛ በሀገራችን ቋንቋ ራሱ ማለት ነው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። እና እኛ ሴቶች ብዙ ጊዜ ከሰው ቤት ያየነው ነገር ግዴታ ቤታችን ማድረግ አለብን ማለት አይደለም። ሰው ቤት ላይ ያማረን ነገር ግዴታ ቤታችን ውስጥ መኖር አለበት ማለት አይደለም። የቤታችን ሁኔታ፣ የትዳራችን ሁኔታ፣ ባላችን ያለበት ወይም ደግሞ የሚያገኘው ገቢ ሁኔታ እኛ ነን የምናውቀው፣ ጎረቤቶቻችን አያውቁልንም። እና የባሎቻችን ወይም ደግሞ የቤታችን ሁኔታ እኛ ስለሆነ የምናውቀው ባለን አቅም ተብቃቅተን አላህን አመስግነን ነው እንጂ መኖር ያለብን ከኛ ከፍ ያሉ ሰዎችን እያየን ከነሱ ካልደረስን ብለን ስንጣጣር መጨረሻ ያው የምንራቆተው ራሳችን ነን። ባላሰብነው ወጪ ውስጥ ወይም ደግሞ ባላስበው ባላስፈላጊ ነገር ውስጥ የምንገባው እኛው ራሳችን ነን። እና እህቶቼ ማንኛውም የምናደርገው ነገር ያው ተጠንቅቀን እናድርግ። እንደ ቤታችን ለመኖር ጥረት እናድርግ እንጂ እንደ ጎረቤታችን ለመኖር ጥረት አናደርግ። ምክንያቱም እኛ ዛሬ እኔ ቤት ላይ የሆነ ችግር ቢፈጠር፣ የሆነች ሀብታም ጓደኛዬን አይቼ መጥቼ ቤቴ ውስጥ ልክ እንደሷ ካልሆንኩኝ ብዬ አላስፈላጊ በሆነ ወጪ ውስጥ ወይም ደግሞ አላስፈላጊ በሆነ ችግር ውስጥ ብገባ ያቺ ጓደኛዬ መታ የምታግዘኝ ነገር አይኖርም፣ ላትረዳኝም ትችላለች። ስለዚህ እኛ ሴቶች ስንባል በሰው ቤት ያየነው ነገር መተን ግዴታ ቤታችን ካላደረግን ብለን ተኸሉፍ አናደርግ። በህይወታችን ላይ በባሎቻችን ህይወት ላይም ሊሆን ይችላል እና ተኸሉፍ አናደርግ። በቻልነው አቅም ባለን ነገር ተብቃቅተን አላህን አመስግነን እንኑር። ያው ሀዲሱ የሚለው ምንድን ነው? ብዙ ጊዜ ከኛ በላይ ያሉትን ሰዎች ብቻ እያየን ከነሱ ካልደረስን ብለን ማለት ሳይሆን ከኛ በታች ደግሞ ያሉትን ሰዎች እያየን እኛም እንደነሱ ባለመሆናችን ደግሞ አላህን ማመስገን አለብን ነው የሚለው። እና እኛ ምናልባት እራት፣ ቁርስ፣ ምሳ በልቶ መክሰስን የሚደግመውን ሰው አይተን ለምን እንደሱ መክሰስን ካልደገም ልንል እንችላለን። ግን ከኛ በታች ደግሞ ያሉ ሰዎች አሉ። ምናልባትም እራት በልተው ቁርስን የማይበሉ፣ ቁርስ በልተው ደግሞ ምሳን የማይደግሙ፣ ምሳ ከበሉ ደግሞ እራት መብያ አጥተው ብርድ ልብሳቸውን ለብሰው የሚተኙ፣ ሆዳቸውን አስረው የሚተኙ ሰዎች አሉ። እነሱን ማስታወስ መቻል አለብን። እኛ ዛሬ ሁለት ሶስት ልብስ ሊኖረን ይችላል፣ ቀይረን ልንለብስ እንችላለን። ግን ከኛ በታች ደግሞ ያሉትን አንድ እንኳን ልብሳቸውን ቀይረው አጥበው ደግሞ ለመልበስ የማይችሉ ምንም ቅያሬ የሌላቸው ሰዎችን ማስታወስ አለብን እና ሁሌም አላህን ለማመስገን እኛ ከኛ በታች ያሉትን ሰዎች ማየት ነው እንጂ ከኛ በላይ ያሉትን ሰዎች የምናይ ነገር ከሆነ፣ ሀብታሞችን እያየን ለምን የነሱ ደረጃ አልደረስንም፣ ለምን የነሱ ህይወት ለእኛ አልተሰጠንም ብለን የምንል ነገር ከሆነ አላህን አናመሰግንም ማለት ነው። እና ሁሌም ከኛ በታች ያሉትን ሰዎች እያየን አላህን ማመስገን አለብን። እዛ ጋር ለመድረስ ጥረት አናድርግ፣ ሰበብ አናድርስ ማለት አይደለም። ሰበብ እናደርሳለን፣ ጥረት እናደርጋለን። አላህ ከቀደረ፣ አላህ ከወፈቀን ጓደኞቻችን ጋር ያለው ነገር በሙሉ እኛ ጋር ሊኖር ይችላል። ግን ለምን ዛሬ አልሆነም ብለን፣ ለምን አሁን አልተደረገም ብለን ራሳችንን ማራቆት የለብንም እህቶቼ። ኢንሻአላህ ያው ታሪኩን ከሰማችሁት በኋላ እንደተማራችሁበት፣ ብዙ ጥቅም እንደወሰዳችሁበት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ከአሁን በኋላም እንደዚህ አይነት ተመሳሳይ ታሪኮችን ይዤላችሁ እመጣለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።